الله والصلاة والسلام على رسول الله صلى الله عليه وسلم። وقوله تعالى الله ማለቱ ነው ይላል። አሁንም قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا። قل تعالوا፣ قل በል፣ تعالوا ኑ በል ይላል። أتل አነባለሁ፣ እነግራችኋለሁ፣ ما حرم ربكم ጌታችሁ ሐራም ያደረገውን፣ عليكم በእናንተ ላይ፣ እሱም ምንድነው? ألا تشركوا به شيئا። ላ የምትለዋ እዚህ ጋር صلة ይሏታል። صلة ማለት ያችኛዋ ላ نافية ያልሆነች ናት። لزيادة المعنى ብቻ የገባች معنى ትሰጣለች። ነገር ግን አንዳንዶቹ በሌላ መልክ ቢያስኬዱትም እዚህ ቦታ ላይ ግን አፍራሽ አድርገን ከፈሰር ነው አይሄድም። ላ አፍራሽ ነው አይደለ? አላ ቱሽሪኩ ቢባል እንዳታጋሩ፣ አላሁ ስብሓነሁ ወተዓላ አለማጋራታችንን ነው ሐራም ያደረገው፣ ማጋራታችንን ነው። ማጋራትን ነው አይደለ? ሽርክን ነው። ስለዚህ ሐረመ ዐለይኩም ካለ አን ቱሽሪኩ ነው። አላ ቱሽሪኩ ይመስላል በማዕና። ስለዚህ ላ የምትባለዋ ሲላ ናት ወይም አፍራሽ አይደለች። ስለዚህ ምን እንዳለ ነው? አን ቱሽሪኩ እንዳለ ነው። ምን ማለት ነው የዚህ ተፍሲር? ማጋራታችሁን፣ አለማጋራት እንዳትሉ፣ ማጋራታችሁን። ቁል በል ተዓለው ኑ ሀሉሙ ወአቅቢሉ ማለት ነው። አትሉ አነብባችኋለሁ፣ ማ ሐረመ ረቡኩም ጌታችሁ ሐራም ያደረገውን፣ ዐለይኩም በእናንተ ላይ፣ አላ ቱሽሪኩ እንዳታጋሩ ነው። ምን አልኩኝ? አን ቱሽሪኩ እንደማለት ነው እያለ ማጋራታችሁን ነው ሐራም ያደረገው፣ ቢላሂ በአላህ ላይ፣ ቢሂ የሚለው ቢላሂ ማለት ነው። በአላህ ላይ ሸይአን አንዳችንም ነገር ማጋራታችሁን ምን አድርጓል? ሐራም አድርጓል። ይህንን አነብባችኋለሁ በላቸው ነው የሚለው። መጨረሻ ላይ ምን ይላል? ዛሊኩም ወሳኩም ቢሂ ለዓለኩም ተተቁን ይላል። ዛሊኩም ወሳኩም ቢሂ ይህንን አላህ በሱ መከራችሁ ይላል። የተወሰኑ አያዎች አልፈው ነበረ። ይህንን ሲል ወደ ታች ወርዶ ነው የሚለው። አሁን እናንተ ቁል ተዓለው ብላችሁ በእናንተ ኪታብ ላይ ያለው 151ኛው አያ ነው። 153ኛው ላይ ጠቅሶ ብዙ አህካሞችን ከወረደ በኋላ ምን ይላል? ዛሊኩም ወሳኩም ቢህ ይህንን አላህ ተባረከ ወተዓላ እናንተን መከራችሁ ይላል። ብዙ ነገሮችን ማለት ከሽርክ አንስቶ ሽርክን ከመከልከል አንስቶ ብዙ ነገሮችን ወስያ አድርጎ መጨረሻ ላይ ምን አለ? ዛሊኩም ይህንን ወሳኩም ቢሂ አላህ በሱ እናንተን መከራችሁ፣ ለዓለኩም ተተቁን ትጠነቀቁ ዘንድ ይላል። መጠንቀቅ ማለት ነው አላህ ያዘዘውን መስራት፣ የከለከለውን መከልከል ነው። በጥቅሉ የዚህ አያ መልእክት ምንድን ነው ከተባለ አላሁ ተባረከ ወተዓላ ሽርክን ከመፈጸም ከለከለ።
ሽርክን ከመፈጸም ከለከለ። ሽርክ የሚባለው ከአላህ ውጭ ያለን አካል ማምለክ ነው። እነሱ እንግዲህ ከአላህ ውጭ ያሉን አካላት ከአላህ ጋር የሚያመልኩ በመሆናቸው ተዓለው አትሉ ማ ሐረመ ረቡኩም ዐለይኩም ካላቸው በኋላ ምን ብሏል? አላ ቱሽሪኩ ቢሂ ሸይአ። ናም ብዙ የሆኑ አላህ ተባረከ ወተዓላ ትእዛዛትን በዚህ አያ ውስጥ አስተላልፏል ብለናል። እነዚህ ሰዎች የመካ ሙሽሪኮች የሆኑ እንዲሁም በዛ ዘመን የነበሩ ሙሽሪኮች ጥፋታቸው አንድ ብቻ አልነበረም። ዋናው ሽርክ ነው። ከሽርክ ነው የሚጀመረው ከሁሉ ነገር። ልጆቻቸውን ለጣዖታት በማለት ያርዱ ነበረ። አንዳንዴ ደግሞ ለድህነት ፍራቻም እንደዚሁ ልጆቻቸውን ይገሉ ነበር፣ ድህነትንም በመፍራት። አላሁ ተባረከ ወተዓላ ምን ብለው እንዲሉ ለረሱሉ ሰለላሁ ዐለይሂ ወሰለም ወህይ ያደረገላቸው ቁል ተዓለው አትሉ ማ ሐረመ ረቡኩም ዐለይኩም። ዝም ብሎ ሸይጣን ጌታችሁ ይሄንን እርም አድርጓል እያለ የሚነግራችሁን በመያዝ የምትሰሩትን ጥፋት ተዉ፣ ባይሆን ኑና እኔ ጌታችሁ ሐራም ያደረገባችሁን ነገር እነግራችኋለሁ። አትሉ ማ ሐረመ ረቡኩም ዐለይኩም። ከዛ በኋላ ስንት ምክር መከረ? 10 ምክሮች ናቸው በተርቲብ ካሁን በኋላ ይመጣሉ ወሳያዎች። የመጀመሪያው አላህ ቱሽሪኩ የሚለው ነው። አላሁ ተባረከ ወተዓላ ማጋራትን መተውን፣ ሽርክን መተውን አላሁ ተባረከ ወተዓላ አዘዛቸው ማለት ነው። ሁለተኛ በወላጆች መልካም ማድረግን አዘዛቸው። ሶስተኛ ልጆቻቸውን ድህነትን በመፍራት መግደልን እንዲተዉ አዘዛቸው። ድህነትን ፈርተው ልጆቻቸውን እንዳይገሉ ማለት ነው። አራተኛ ፈዋሂሽን ወይም አጸያፊ የሆኑ ወንጀሎች የሚባሉትን እነዚህናና የመሳሰሉትን እንዳይተገብሩ አዘዛቸው ወይም እንዲርቁ። አምስተኛ አላሁ ተባረከ ወተዓላ ሐራም ያደረጋትን ነፍስ ከመግደል እንዲቆጠቡ አዘዛቸው። ስድስተኛ የየቲምን ገንዘብ እንዳይቀርቡ አዘዛቸው። የቲም ማለት አባቱ እሱ አቅመ አዳም ሳይደርስ በፊት የሞተ ልጅ ማለት ነው። አቅመ አዳም ከደረሰ በኋላ የቲም አይባልም። የቲምነቱ አልቋል። በቃ የቲምነት ያልቃል፣ እስከ መጨረሻው ድረስ አይዘልቅም። አቅመ አዳም ሲደርስ ያልቃል ማለት ነው። ልጅ እስከሆነ ድረስ ብቻ ነው ምን የምንለው የቲም የሚባለው። ሰባተኛ ሚዛንን መሙላትን አላህ አዘዛቸው። በሚሰጡ ጊዜም በሚቀበሉ ጊዜም ፍትህ እንዲኖር አዘዛቸው ማለት ነው። ስምንተኛ በንግግር ውስጥ ፍትህ እንዲኖራቸው አደረገ። ያ በሚዛን ውስጥ ነው፣ በሚሸጥ ነገር ውስጥ ነው። በንግግር ውስጥም ፍትህ እንዲኖር አዘዛቸው። ዘጠነኛ የአላህን ተባረከ ወተዓላ አህድ ወይም ወስያ የእሱን ምክር እንዲሞሉ ወቢዐህዲላሂ አውፉ፣ የአላህን ወስያ አላህ የመከረበትን ነገር እንዲሞሉ ቁርአንና ሐዲስን እንዲታዘዙ መከረ። አስረኛው በእነዚህ ሁለት አያቶች ውስጥ የተገለጹ ክልከላዎች አሉ። እነዛን ክልከላዎች እንዲተውና የታዘዙ የሆኑ ዋጅባቶችን እንዲፈጽሙ ይህንን ወስያ በተመለከተ ለብቻው አላሁ ተባረከ ወተዓላ መከረ ማለት ነው። ወአነ ሃዛ ሲራጢ ሙስተቂመን ይህ የኔ መንገዴ ነው ቀጥ ያለ ሲሆን እና ፈተቢዑ ተከተሉት በማለት አስረኛው ምክር ይሄ ነበር። መጨረሻ ላይ ምን ብሎ ዘጋ? ፈተቢዑሁ ወላ ተተቢዑ ሱቡላ ፈተፈረቀ ቢኩም ዐን ሰቢሊሂ። ሌሎች ይሄንን መንገድ ትታችሁ አላሁ ተባረከ ወተዓላ በእነዚህ የቁርአን አንቀጾች የመከራችሁን ምክር ትታችሁ ሌላ የቢድዓና የሹቡሃት መንገዶችን እንዳትከተሉ። ለምን? ፈተፈረቀ ቢኩም ዐን ሰቢሊሂ እናንተን ከአላሁ ተባረከ ወተዓላ መንገድ ይለዩአችኋልና ያጠሟችኋልና እነዛ የቢድዓ መንገዶች ወይም የሹቡሃት መንገዶች፣ ስለዚህ እነዛን ራቋቸው በማለት ሱቡሎችን መንገዶችን አላህ አስጠነቀቀ። ሌላ መንገዶች እንግዲህ መንገድ ያለው አንድ ቀጥተኛ መንገድ አንድ ብቻ፣ የጥፋት መንገዶች ደግሞ ብዙ ናቸውና እነዛን አስጠነቀቀ። መጨረሻ ላይ ነው ቅድም እንዳልነው ዛሊኩም ወሳኩም ቢሂ ለዓለኩም ተተቁን ብሎ የዘጋው ማለት ነው። ዛሊኩም ይሄ ያለፈው ወሳኩም ቢሂ አላህ በእሱ እናንተን መከራችሁ ለዓለኩም ተተቁን ትጠነቀቁ ዘንድ አለ ማለት ነው። አያው ከጀመርነው ርዕስ ጋር ምንድን ነው የሚገናኘው ብለን ስንል ከርዕሱ ጋር የሚገናኘው ምን ብሎ ነው የጀመረው? ቁል ተዓለው አትሉ ማ ሐረመ ረቡኩም ዐለይኩም፣ እሱም ምንድን ነው? አላ ቱሽሪኩ ቢሂ ሸይአን። ስለዚህ ሽርክን ከልክሏልና በዚህ የተነሳ ነው ሊጠቀስ የቻለው እዚህ ርዕስ ውስጥ እንደ ደሊል ልናመጣው የቻለው። ከአያው የምናገኘው ምንድን ነው ተብሎ ሲባል ከአያው ውስጥ የምናገኘው ሽርክ አዕዘመ አልሙሐረማት መሆኑን፣ ከሐራም ነገሮች ሁሉ ትልቁ መሆኑን፣ ተውሂድ ከዋጅቦች ሁሉ ትልቁ ግዴታ መሆኑን፣ የወላጆችን ሐቅ ክብደት፣ ነፍስን ያለ ሐቅ ማጥፋት ያለውን ክብደት እያልን ብዙ ነገሮችን ቅድም የጠቀስናቸውን አስሩን ትዕዛዛት የሚጣረሱ የሆኑ ነገሮች በአጠቃላይ ምን ያህል ክብደት እንዳላቸው አይተናል ማለት ነው። ቃል ኢብኑ መስዑድ ረዲየላሁ ዐንሁ፣ ኢብኑ መስዑድ አሉ ይላል መን አራደ አን የንዙረ ኢላ ወስየቲ ሙሐመድን ሰለላሁ ዐለይሂ ወሰለም አለቲ ዐለይሃ ኻተሙሁ ፈልየቅረእ ቀውለሁ ተዓላ ቁል ተዓለው አትሉ ማ ሐረመ ረቡኩም ዐለይኩም አላ ቱሽሪኩ ቢሂ ሸይአ ኢላ ቀውሊሂ ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ ወላ ተተቢዑ ሱቡላ። አልአያ አልአንዓም። ዓብዱላህ ብን መስዑድ ምን እያሉ ነው? መን አራዳ የፈለገ ሰው አን የንዙረ ኢላ ወስየቲ ሙሐመድን ወደ ሙሐመድ ዓለይሂ ሰላቱ ወሰላም ወስያ መመልከት፣ አለቲ ዐለይሃ ኻተሙሁ የነቢዩ ሰለላሁ ዐለይሂ ወሰለም ኻተም የነበረበትን፣ ኻተም ኻቲም ይቻላል በሁለቱም፣ የረሱሉ ሰለላሁ ዐለይሂ ወሰለም ማህተም የነበረበትን ማለት ነው። መን አራዳ የፈለገ ሰው አን የንዙረ ሊመለከት ኢላ ወስየቲ ሙሐመድን ወደ ሙሐመድ ዓለይሂ ሰላቱ ወሰላም ወስያ፣ ወስያ ማለት የመጨረሻ ኑዛዜ፣ የመጨረሻ ምክር ኑዛዜ ነው የሚባለው። የረሱልና ዓለይሂ ሰላቱ ወሰላም ወስያ የፈለገ ሰው አለቲ ዐለይሃ ኻተሙሁ የእሳቸው ምን ያለበታል? ማህተም። ፈልየቅራ ይቅራ ምን የሚለውን ቁል ተዓለው አትሉ ማ ሐረመ ረቡኩም የሚለውን ይቅራ ከቁርአን ላይ በቃ እሱን የቀራ ሰው ምን እንዳደረገ ነው ይላል። የረሱልን ዓለይሂ ሰላቱ ወሰላም ወስያ ምን ያለበትን ማህተማቸው ያለበትን ዐለይሃ ኻተሙ ያለበትን እንደቀራ ነው።
እሱን ከቀረ ምንድነው የሚለው የቁርአን አያው? ቁል ተዓለው አትሉ ማ ሐረመ ረቡኩም ዐለይኩም አላ ቱሽሪኩ ቢሂ ሸይአ። ይሄ በሌላም ተፍሲር ተፈስሯል። አላ ቱሽሪኩ የሚለው ላታጋሩ ተብሎም ተፈስሯል። የዛ ጊዜ ወሳኩም አላ ቱሽሪኩ በዚህ አይነት ይቀደራል። ምን የሚል አለ ማለት ነው? አዘዛችሁ እንጂ ሐራም አደረገ አለማጋራታችሁን ከሆነ አጋሩ ነው አይደል እንዴ የሚሆነው? እንደዛ ሳይሆን ወይ ምን ይሆናል እዚህ ጋር ወሳኩም አላ ቱሽሪኩ አላህ አዘዛችሁ መጨረሻ ላይ ወሳኩም ስላለ ከዛ እንገነዘባለን ወሳኩም እያለ እንደሆነ ተብሎ በዚህም ይፈሰራል። እናንተ የመጀመሪያው ነው ያዙ። ምን ብለን ያለው ላ ሲላናት የአፍራሽነት ጸባይ የላትም። ስለዚህ ምን እንዳለ ነው? አንቱሽሪኩ እንዳለ ነው። አንቱሽሪኩ ማለት ደግሞ ሽርክ መስራትን ነው ሐራም ያደረገባችሁ። ኸይር ምን እስካለ ድረስ ቀጠሉ ታዲያ? ኢላ ቀውሊህ ወአነ ሀዛ ሲራጢ ሙስተቂመን ፈተቢዑሁ ወላ ተተቢዑ ሱቡላ ፈተፈረቀ ቢኩም ዐን ሰቢሊሂ ዛሊኩም ወሳኩም ቢሂ ለዓለኩም ተተቁን። ቅድም እንዳለ እስከዛ ድረስ ይቅራ ነው። እዚህ ላይ ይሄ አተር የሰሐቦች ንግግር አተር ይባላል። ሰሐቦችም የነቢዩ ዓለይሂ ሰላቱ ወሰላም ንግግር አንዳንዴ አተር ይባላል። ነገር ግን ሐዲስ አይባልም የሰሐቦቹ ንግግር። እንግዲህ አተር እንለዋለን የዚህ አይነቱን። አብዱላህ ብን መስዑድ እንደሚታወቀው ትልቅ ሰሐቢ ናቸው። የሞቱት በ32ኛው ዓመተ ሂጅራ ነው። የረሱልን ዓለይሂ ሰላቱ ወሰላም ወስያ የፈለገ ሰው የእሳቸው ኻተም ወይም ቀለበት ማነው ማህተም የነበረበትን እያለ ነው። የድሮ እሱን ልነግራችሁ ስለነበር አፌ ላይ ማለት የድሮ ማህተም ቀለበት ላይ ነው የሚሰራው። ረሱሉ ሰለላሁ ዐለይሂ ወሰለም ቀለበታቸው ላይ ነው ማህተማቸው ያለው። ቀለበታቸው ላይ ምን ይላል? ሙሐመዱን ረሱሉላህ ይላል። እዛም የተለያዩ የሆኑ መልእክቶችን ወደ ንጉሶች በሚልኩበት ጊዜ ከዛ ከቀለበታቸው ላይ ባለው ማህተም ይመቱ ነበር። እና አሁን እዚህ ጋር የተፈለገው ቀለበቱ ሳይሆን ማህተምነቱ ነው። ያው ማህተም ያለው ነገር እውቅና አለው አይደል? በደንብ ለማንበብ ማህተም አለው ይባላል፣ ክብደት አለው። የረሱልን ወስያ ማንበብ የፈለገ ሰው ምናቸው ያለበትን አለ አብዱላህ መስዑድ። አዎ፣ ግን ይሄ ነገር በመሰረቱ ማለት ይሄ ነገር ልክ እንደዛ ክብደት አለው ለማለት ነው ወይስ እነዚህን አያዎች ጽፈው ረሱሉ ሰለላሁ ዐለይሂ ወሰለም ማህተም መተው ነበር ከተባለ አልመቱም። አብዱላህ ብን መስዑድ ምን ነው ሊናገር የፈለገው? ክብደታቸውን ልክ ረሱሉ ሰለላሁ ዐለይሂ ወሰለም ወስያ አድርገው ማህተም እንደመቱባቸው ነገር ነው ክብደታቸው ለማለት ነው እንጂ ወስያ ረሱሉ ሰለላሁ ዐለይሂ ወሰለም አላደረጉም። እንደዚህ የተጻፈ ወስያ የላቸውም ረሱሉ ሰለላሁ ዐለይሂ ወሰለም። ነገር ግን ረሱሉ ሰለላሁ ዐለይሂ ወሰለም በተደጋጋሚ የአላህን ቁርአን በመያዝ ወስያ አድርገዋል። ስለዚህ በዚህ አያ በተዘዋዋሪ ምን አድርገዋል? ወስያ አድርገዋል። አላህ ደግሞ ዛሊኩም ወሳኩም ቢሂ አላህ በዚህ ወስያ አድርጓችኋል ብሏል አይደል? አላ አይደል? ቁርአን ነው መጨረሻው ዛሊኩም ወሳኩም ቢሂ እናንተ ጋር የለም መሰለኝ። ኸይርሽ ይላል ቁርአን መጨረሻ ላይ ከሁለት አያዎች በኋላ ማለት ነው። ይህን ስለሚል ዛሊኩም ወሳኩም ቢሂ ስለሚል አላህ ወስያ ካደረገ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም የአላህን ወስያ ሁል ጊዜ እየተከተሉ የአላህን አምር እየተከተሉ ስለሚያዙ ወስያ ስለሚያደርጉ ረሱሉም ወስያ አድርገውታል። አላህ ያዘዘውን ነገር ሁሉ ማን አዘዋል? ነብዩ ሰለላሁ ዐለይሂ ወሰለም አዘዋልና ማለት ነው። ናም ያንን ለማለት ነው የተፈለገው። ከዚህ ባብ ጋር ወይም ርዕስ ጋር ይህ የዓብዱላህ ኢብኑ መስዑድ አሰር ምን ጋ ነው የሚገናኘው ከተባለ ምን እንላለን? የሚገናኘው ይህ ወስያ የዓብዱላህ ብኑ አባስ ማነው የዓብዱላህ ብን መስዑድ ንግግር የረሱሉ ዓለይሂ ሰላቱ ወሰላም ወስያ ብለው የተናገሩት የቁርአን አያው ነው አይደለ? ቁል ተዓለው አትሉ ማ ሐረመ እሱን ይቅራ ነው አይደለ ያሉት። ይህ ደግሞ አያ ቅድም እንዳልነው መጀመሪያ ገና ሲጀምር ከሽርክ እያስጠነቀቀ ነው የሚጀምረውና ከርዕሳችን ጋር ያለው ግንኙነት ያንን ይመስላል። ምንድን እናገኛለን ከውስጡ ከዚህ ከዓብዱላህ ብን መስዑድ ንግግር? እነዚህ 10 ምክሮች ወሳያ አልዓሽር ይባላሉ። 10ሩ ወስያዎች ቅድም ጠቅሻቸዋለሁ። 10ሩ ወስያዎች ያላቸውን ክብደት እና ትልቅነት፣ ሽርክ አለመስራት፣ በተውሂድ ላይ መጽናት የመጀመሪያው እያልን የጠቀስናቸው ናቸው። ሌላው ረሱሉ ሰለላሁ ዐለይሂ ወሰለም አላህ ወስያ ባደረገው ነገር ሁሉ ወስያ እንዳደረጉ ነው የሚያስረዳን አብዱላህ ብን መስዑድ። ለዚህ ነው እሳቸው ወስያ በወረቀት እንደዚህ አትመው ያደረጉት በሌለበት ሁኔታ አብዱላህ ብን መስዑድ የተናገሩት ምን ብለው የረሱሉን ወስያ የፈለገ ሰው፣ ይሄ ማለት አላህ ወስያ ባደረገበት ነገር ሁሉ ረሱሉ ምን ስላደረጉ ነው? ወስያ ስላደረጉ ነው። ሌላው የሰሃቦቹን የግንዛቤ ጥልቀት እንረዳለን። ይሄ ነገር ክብደቱን እንዴት አድርጎ ነው የገለጸው? የረሱሉ ወስያ መሆኑንስ እንዴት ተረዳ ብለህ ስትል አላሁ ተባረከ ወተዓላ ወሳኩም ቢሂ ስላለ እሳቸው ደግሞ አላህ በመከረበት ሁሉ ይመክራሉና ሁሉ ጊዜ የአላህን ትእዛዝ ነው የሚቀበሉትና ቁርአንን ነው የሚኖሩትና መልእክተኛው ዓለይሂ ሰላቱ ወሰላም በዛ ምክንያት ነው ምን ያለው ወሳ ቢሂ النبي صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም ወስያ ያደረጉበት ብሎ የተናገረው ማለት ነው። ሌላው የሚቀጥለውን ሐዲስ እናያለን። عن معاذ بن جبل رضي الله عنه قال كنت رديف النبي صلى الله عليه وسلم على حمار። كنت ነበርኩኝ رديف النبي የነብዩ صلى الله عليه وسلم ተፈናጣጭ ነበርኩኝ على حمار አህያ ላይ። فقال لي አሉኝ፣ لي ማለት ለኔ፣ فقال አሉ لي ለኔ يا معاذ አንተ ሙዓዝ ሆይ يا معاذ أتدري ما حق الله على العباد አላህ ያለውን ሐቅ ታውቃለህ ወይ? أتدري ታውቃለህ ወይ? ما حق الله የአላህ ሐቅ ምን እንደሆነ على العباد በባሮቹ ላይ፣ وما حق العباد على الله ዒባድስ ያላቸውን ሐቅ ታውቃለህ ወይ? على الله አላህ ላይ፣ ዒባድ ማለት ባሮች። قلت الله ورسوله أعلم አላህና መልእክተኛ ያውቃሉ ብዬ መለስኩላቸው። እንግዲህ ረሱሉ ሰለላሁ ዐለይሂ ወሰለም አንድ ነገር ከጠየቁት አንድ ሰው ማያውቅ ከሆነ የዲን ጉዳይ ከሆነ ምን ይላቸዋል? الله ورسوله أعلم ይላል። ለዛ ነው የዲን ጉዳይ ካልሆነስ ለምሳሌ ነገ ውስጥ የሚከሰተውን ቢሆንስ አይቻልም። ረሱሉ የሚያውቁት ነገር የለም ነገ ውስጥ ስለሚከሰት ገይብ ነገር አያውቁም። ስለዚህ ምንድን ነው የሚለው? الله أعلم الله أعلم። ቃለ ለምሳሌ ነገ ይዘንባል ወይ ተብለህ ተጠይቀህ الله ورسوله أعلم አትልም። ምንድን ነው የምትለው? الله أعلم ብቻ ነው የምትለው። ግን ረሱሉ ዓለይሂ ሰላቱ ወሰላም ዘመን ላይ ኖረህ መሰለን ይሄ ዲን ጉዳይ ይሄ ነገር ይቻላል እንዴ ብሎ አንድ ሰው ቢጠይቅህ ምን ትላለህ? الله ورسوله أعلم፣ ችግር የለም። ዛሬም ያው ስለሌሉ ነው እንጂ ምንም ችግር የለም። الله ورسوله أعلم ማለት የዲን ጉዳይ ከሆነ የዲን ጉዳይና የቀደር ጉዳይ ተለይቶላቸው ገባቸው አባባል። የዲን ጉዳይ ሌላ ጉዳይ ነው አይደል? የሸሪዓ ጉዳይ ነው። ይሄ ደግሞ መቼ ይዘንባል፣ መቼ ሰው ይሞታል፣ መቼ ይሄ የቀደር ጉዳይ አይደለም። አላህ እንጂ ማን ያውቀዋል? የፈለገ ዓሊም ቢሆን አንድ ሰው መጥቶ እኔ መቼ ሞታለሁ ብለህ ትጠይቀዋለህ? ይቻላል እንዴ? እንደዚህ ያለ ጥያቄ መጠየቅ ሲጀመር የት ያውቃል? እሱም የሚሞትበትን አያውቅም። ይሄ ቀደር ጉዳይ ነው። ቀደር የሚያውቅ አላህ ብቻ ነው። ና ቃለ አሉ መልእክተኛው ዓለይሂ ሰላቱ ወሰላም ሐቁላሂ ዐለል ዒባድ የአላህ ሐቅ በባሮቹ ላይ ያለው أن يعبدوه ሊያመልኩት ነው። ولا يشركوا به شيئا በእሱ ላይ አንዳችንም ላያጋሩ ነው። وحق العباد على الله ባሮች በአላህ ላይ ያላቸው ሐቅ ደግሞ ألا يعذب من لا يشرك به شيئا ألا يعذب አላህ ላይቀጣ ነው من لا يشرك به በእሱ ላይ የማያጋራበትን شيئا አንዳችንም ነገር የማያጋራው ገብቷቸዋል። ሽርክ ከሚባል ነገር ሁሉ የተጠነቀቀውን ማለት ነው። قلت يا رسول الله አልኳቸው ይላል የአላህ መልእክተኛ ሆይ أفلا أبشر الناس። ይሄ أفلا أبشر الناس ማለት እቺ ሐምዛ ጥያቄ ነው የምትጠቅመው ማዕናዋ። ጥያቄ ደግሞ ጥያቄን ይዘው የሚመጡ ቃላት ከፊት ለፊት መቀደም አለባቸው። ለዛ ተብሎ ነው እንጂ ፈአላ ኡበሽሩ الناس እንደማለት ነው። እሺ አፈላ ኡበሽሩ الناስ ሰዎችን ታዲያ አላበስራቸውም አላቸው። አላበስራቸውም ቃለ ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉት? ላ ቱበሽርሁም አታብስራቸው፣ ፈየተኪሉ ይደገፋሉ አሉት። አፈላ ኡበሽሩ الناس ኡበሽሩ الناስ ማለት ነው أخبرهم بذلك ሊየሱሩ به እንዲደሰቱ አልነግራቸውም ወይ ማለት ነው። ደስ እንዲላቸው ለምን አልነግራቸውም? መልእክተኛው ዓለይሂ ሰላቱ ወሰላም ምን አደረጉት? ከለከሉት። ለምን? እንትን እንዳይመጣ ማለት ነው። አፈላ ኡበሽሩ الناስ ማለት አአስኩቱ ዝም ላለሁ ወይ፣ ፈላ ኡበሽሩ الناስ ሰዎችን አላበስራቸውም ወይ እንደማለት ነው። በቃ ዝም ነው የምለው ሰዎችን አላበስራቸውም ብሎ ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም ከለከሉት። ላ ቱበሽርሁም አታብስራቸው፣ ፈየተኪሉ ይደገፋሉ፣ ያዕተሚዱ ዐላ ዛሊከ ፈየትሩኩ ተናፉሰ ፊል አዕማል ሷሊሐ ማለት ነው። ይህንን ተደግፈው በመልካም ነገር ላይ መሯሯጥን ይተዋሉ። ኸይር ምኑን እንዳይነግራቸው ነው? አላሁ ተባረከ ወተዓላ ማንንም ሽርክ የሚባልን ነገር የተጠነቀቀን ሰው አይቀጣም የሚለው እንዳይነግራቸው። ይህንን ከነገራቸው ይሄማ ከሆነ ብለው አንዳንድ ማዕሲያ ላይ የመውደቅ ሁኔታ እንዳያመጡ ማለት ነው። በተለይ ይሄ በእርግጥ ማለት ነው በስነ ስርዓት ለተገነዘበው ሰው አይጥልም። ዝም ብሎ ይሄንኑ ብቻ እንደዚህ ይሰማና አሃ ይሄ እንደዚህማ ከሆነ በቃ ችግር የለም ሽርኩን ብቻ እንጠነቀቃለን ብሎ ያልሆነ ግንዛቤ ይይዛል። ይሄ ውስጡ ሰፋ ያለ ነገር ስላለ ማለት ነው። ና ሐዲሱ ውስጡ ያለው መልእክት ርዕሱ ላይ በአንድ ኑስኻ እንግዲህ እኔ እንዳልኳቸው አንድ ኑስኻ ላይ አለ ብያለሁ። ምን የሚል ባቡ ሐቁ አላህ ዐለ ልዒባድ ወሐቁ ልዒባድ ዐለ አላህ፣ ይሄ ነው ርዕሱ በአንድ ኑስኻ ላይ እንደመጣው። ስለዚህ ከዚህ ሐዲስ ነው እንደውም ርዕሱ ራሱ የተወሰደውና ሙጣቢቅ ነው እዛ ርዕስ ላይ ላለው ነገር። ወይም ደግሞ ርዕስ የለውም እንደዚህ ነው የጻፉት ተብሎ ከተባለ ሼኹ ሲጽፉት እንደዚህ ነው የጻፉት ባብ ሳይኖረው ኪታቡ ተውሂድ እንዳሉ ወቀውሉላሂ ዐዘ ወጀል ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ብለው ነው የጀመሩት ከተባለ ስለ ተውሂድ ነው ማውራት የፈለጉት ማለት ነው በጥቅሉ። ስለዚህ ስለ ተውሂድ እንግዲህ የአላህን ሐቅ በተመለከተ ስለ ተውሂድ አውርቷልና ከዛ ጋር ነው መገናኘቱ ከርዕሱ ጋር። ከሐዲሱም እናገኛለን። ከሐዲሱ ረሱሉ ሰለላሁ ዐለይሂ ወሰለም ተዋዱዓቸው እናገኛለን። አህያ እስከ መሳፈር ረሱሉ ሰለላሁ ዐለይሂ ወሰለም ሙተዋዱዕ ነበሩ። በዛ ጊዜ እንግዲህ ታዲያ መኪና ሊሳፈሩ ነው እንዴ ከየት ይመጣል የዛ ጊዜ ተብሎ ቢባል በጊዜው አህያ መሳፈር የተራ ሰዎች አይነት ነገር ነበር። ትላልቅ ሰዎች የሚሳፈሩት በቅሎዎችን፣ ፈረሶችን ምናምን። እናም ረሱሉ ሰለላሁ ዐለይሂ ወሰለም ያንን ማድረጋቸው በዛ ጊዜ ምን ያሳያል? ተዋዱዓቸውን ያሳያል። አህያ መቀመጣቸው ብቻ ነው? ላ ብቻቸውን ነው የተቀመጡት። ከኋላ አስቀምጠዋል። ከኋላ የሚያስቀምጠው ብዙ ጊዜ ተዋዱዕ ያለው ሰው ነው። ተዋዱዕ የሌለው ሰው ሰው መጫን እንደ ነውር ያህል ማለት ከሱ ጋር እኩል የሆነ ይመስለዋል። ስለዚህም የረሱሉን ዓለይሂ ሰላቱ ወሰላም ተዋዱዕ እናይበታለን። ኢርዳፉ ራሱ ማለት ነው። እዛ ላይ ማፈናጠጥ። ሌላው እንስሳት ላይ ማፈናጠጥ ከቻሉ እንስሶቹ ይቻላል ማለት ነው። ከቻሉ እንስሳው ማይከብደው ከሆነ ለምሳሌ አንድ ሰው ብትጨምርበት አንድ አህያ ላይከብደው ይችላል። በእርግጥ እንዳቅሙ ሁለት ሰው ብታረግ ላይከብደው ይችላል። ግን ከፊት ከኋላ ሆኖ ከአንገቱ እስከ ጀርባው ሰዎች ቢደረደሩበት መሄድ ሁላ ላይ ያቅተዋል። እያስገደዱ ደግሞ በዛ ሲያስገድዱት ወንጀል ላይ ይወድቃሉ ማለት ነው። ያው ማሰቃየት ስለሆነ። ሌላው የማስተማር ችሎታቸው እናያለን። መልእክተኛው ዓለይሂ ሰላቱ ወሰላም እንዴት ነው ያደረጉት? ጠየቁት አይደል? እና ይሄ ጥያቄና መልስ የማስተማር ችሎታ ነው። ለምን ሰዎች ጠየቅ ሲደረጉ ምን ይላሉ? ነቃ ይላሉ። ያለበለዚያ እንቅልፍ ውስጥ ነው የሚገቡት፣ ለጥ ነው የሚሉት። ምን እንደተወራ ራሱ አያውቅም። ሌላው የማያውቀውን ነገር የተጠየቀ ሰው መልሱ ምንድነው? አላሁ አዕለም፣ አላህ ያውቃል። ሌላው አላሁ ተባረከ ወተዓላ በባሮቹ ላይ ያለውን ሐቅ አስተምሮናል። እሱ ምንድነው? አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ፣ እሱን አላህን ሊያመልኩትና ያዕቡዱሁ ሲል ትላንትና ምን ብለናል? ኢባዳ የሚባለው ነገር ሲመጣ ሁል ጊዜ የሚፈለግበት ተውሂድ ነው። ለዚህ ነው ተፍሲር አልበጋዊ ላይ ከዓብዱላህ ብኑ ዓባስ ምን ይላል? ኩሉ ማ ወረደ ፊ ልቁርአን ሚን አልዒባደቲ ፈማዕናሃ አተውሂድ። ቁርአን ላይ ዒባዳ ተብሎ ከመጣ የሚፈለገው ምንድን ነው ይላል? አላህን በብቸኝነት መገዛት ነው። አምልኩ ብቻ ሳይሆን በአምልኮ ነጥሉና አምልኩ ማለት ነው። ግልጽ ነው አይደል? ያ ነው የሚፈለግበት። አልበጋዊ ተፍሲራቸው ላይ ጠቅሰውታል። ይሄን ዒባዳ ተውሂድ ነው የሚፈለግበት። ያ አዩሃ الناس اعبدوا ረበኩም ሲል ቁርአኑ ምን ማለት ነው? አይ ወሒዱሁ ማለት ነው። አላህን በዒባዳ ነጥሉት ማለት ነው። ናም። ሌላው ከዚህ አሁን ካነሳነው ሐዲስ የምንገነዘበው ሽርክን ያልተጠነቀቀ ሰው አላህን ተባረከ ወተዓላ በትክክል እያመለከ አይደለም። ምን ስላለ? ሐቁላሂ ዐለል ዒባድ አን ያዕቡዱሁ ብቻ ነው ያለው፣ ብቻ ነው የሚለው። ምን ይላል ቀጥሎ? ወላ ዩሽሪኩ ቢሂ ሸይአ። ስለዚህ ሽርክ አለመስራት ግዴታ ነው ማለት ነው። ማምለክ ብቻ አይበቃም። ሌላው የተውሂድን ደረጃ ተምረንበታል። ከዚህ ሐዲስ ምንድን ነው የተውሂድ ደረጃ እዚህ ሐዲስ ላይ ያለው? ከምን ያድናል? ከምን ያድናል? ከጀሃነም ያድናል፣ ከቅጣት ያድናል። ለዛ ነው ሽርክ ያልሰራ እንደሆን ምንም አንድም ምንም ካልሰራ አላሁ ተባረከ ወተዓላ ጀነት ሊያስገባው ከእሳት ሊጠብቀው ይሃለው ብለዋል በዚህ ሐዲስ። ሌላው ላኢላሃ ኢለላህ ወይም ተውሂድ የሚባለውን ተፍሲር ከዚህ ሐዲስ መረዳት ይቻላል።
ምን እያለ ስለሆነ? ምን እያለ ስለሆነ? ሐቁላሂ ዐለል ዒባድ አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ። ሌላው ሙስሊምን በሚያስደስተው ነገር ማበሰር ይወደዳል። ለዛ ነው ይህንን ስለሚያውቅ ነው አፈላ ኡበሽሩ ናስ ዝም እላለሁ ታዲያ አላበስራቸውም ብሎ የጠየቃቸው ረሱልና ዓለይሂ ሰላቱ ወሰላም። ሌላው ግን እዚህ የምንረዳው ምንድን ነው? አሁን አልከለከሉትም ነብዩ ሰለላሁ ዐለይሂ ወሰለም። አንዳንዴ የሚያስደስትንም ነገር ለሰው ለመንገር ምን ያስፈራሃል ማለት ነው? ብፈትነውስ ደስ ይልሃል። አንድ ልጅ የሆነ ነገር አለ እሱ ጋር መተህ በርታ፣ ይሄ እኮ ነገር ካንተ ላይ ይታያል ምናምን ስትለው ምን ሊሆን ይችላል? በዙሪያው የከበቡትን ገደሎች አላየም። እሱ የነገርከውን አንድ ኸይር ይዞ በቃ ተፍለቅልቆ ሊጠፋ ይችላል። ስለዚህ ምን ታደርጋለህ ማለት ነው? ረሱሉ ሰለላሁ ዐለይሂ ወሰለም ስላሉ ላ ቱበሽርሁም ማባሸር ምን ሆኖ ሳለ በሸሪዓችን ጥሩ ሆኖ ሳለ። ስለዚህ የግድ አንድ ነገር ጥሩ ስለሆነ ብቻ አይሰራም ማለት ነው። በጣም ጥሩ ምን መሆን ሊሆን ይችላል? አለመሰራቱ ሊሆን ይችላል። ጥሩ ነው እሱ፣ በጣም ጥሩ ደግሞ አለመሰራቱ ሊሆን ይችላል። ስለዚህ ይተዋል። ለዚህ ነው አሁን እዚህ ላይ ላ ቱበሽርሁም ያሉት፣ አታብስረው፣ አታብስራቸው ብለዋል። አትንገራቸው ፈየተኪሉ ምክንያትም አስቀመጡ። አንድን ነገር ደግሞ ምክንያትም ማስቀመጥ ተገቢ መሆኑን እንረዳለን። ለአንድ ነገር ምክንያት ናም። ሌላው ዕልም ለመስለሐ ይደበቃል ማለትንም እንረዳለን። ዕልም ለመስለሐ ይደበቃል። አንድን ሰው ማስተማርህ ጥሩ ካልሆነ መተው ይሻላል። ጭራሽ የሰለጠነ ዱርዬ እንዳታደርገው ማለት ነው። ስታስተምረው እኮ ምን እየሰጠኸው ነው? እሱ የማያይባቸውን መንገዶች ሁሉ እኮ እንዲያይ አይኑን እየከፈትከው እኮ ነው ያለው። ስለዚህ ምን እየሆነ ይሄዳል? ጭራሽ እየባሰ እየሰላ ይሄዳል ባለበት ነገር ላይ ማለት። ስለዚህ ዕልም ይደበቃል ማለት ነው። ለምን ይደበቃል? ሊልመስለሐ ለጥቅም። ይሄንን ከየት ነው የምንረዳው? ረሱሉ ሰለላሁ ዐለይሂ ወሰለም ዕልም አይደለ እንዴ? ከረሱሉ እኮ የሰማው ነገር ሁሉ ከረሱሉ የተሰማ ነገር ሁሉ ዕልም ነው። ረሱሉ አልከለከሉትም። ዕልም ለመስለሐ ይደበቃል ማለትም ከዚህ እንረዳለን። መስለሐ ከሌለው ማስተማር አያስፈልግም ማለት ነው። ና ሌላው ተማሪ የሆነ ሰው ከአስተማሪው ጋር ተአዱብ ማድረግ እንዳለበት እንረዳለን ይላሉ። ከየት ነው የተረዳ ነው? ረሱልና ዓለይሂ ሰላቱ ወሰላም ምንድን ነው ያላቸው? እንደሰማ በቃ ቻው ብሎ ሄደና ማስተላለፍ ጀመረ እንዴ? ምን አላቸው? ጠየቃቸው። ምን ብሎ? ላስተላልፍ ወይ? ስለዚህ አንድ ሰው አንድ ነገር ከተማረ ራሱ ምን ይላል ማለት ነው? ላስተምር ወይ? ከየት ጋር ጀምሬ ላስተምር? የሚያስተምር ከሆነ ማንን ላስተምር? የመሳሰለ ያስፈልጋል ማለት ነው። ይሄ ከአስተማሪ ጋር ያለ ተአዱብ ወይም ስርዓት ይሆናል ማለት ነው። ይሄ ከረሱሉ ጋር ዓለይሂ ሰላቱ ወሰላም ሰሃቦቹ ሲያደርጉት የነበረ መሆኑን እንረዳለን። ናም ይሄን እንግዲህ በዚህ አይነት ካያችሁት ከዛ በኋላ ያሉ መሳኢሎችን በደንብ ማየት ትችላላችሁ። 11 ሰዓት ሆኗል።